ጎረቤቱም ጓደኛም በዚህ ዕለት የተገኛችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እንግዲህ አባቶቻችን ሊቃውንተ ቤተክርስቲያን ማልዳ በዛሬው ዕለት ዳዊቱ ሙሉ ዳዊት ቤተክርስቲያን ተደግሞ እዚህም ተመልሰው ጸሎተ ማርያም፣ ውዳሴ ማርያም፣ ልሳነ ማርያም ካለበት ተደግሞ አሁንም ደግሞ ለጸሎት እዚህ መጥታችኋልና አክብራችሁን ስለመጣችሁ እግዚአብሔር ያክብርልን እላለሁ። እንግዲህ በዚህ ዕለት ብቻ አይደለም ሊቃውንተ ቤተክርስቲያኑ የተገኛችሁልን፣ በዕለቱም ብዙ ሊቃውንተ ቤተክርስቲያን ተገኝታችሁ አቡኑ እንኳን መዋሥዕቱ ሳይደርሳችሁ ስትቃሙበት የዋላችሁና ይህን ሁሉ በጣም ከልብ ነው የማመሰግነው። ምስጋናዬ እኔ ካዘን ላይ ሆኜ እንጂ ማመሰግንበት አንደበት በጣም ያጥረኛል ሲል ያው ምስጋናውን ወደ እናንተ ለግሷል። ምስጋናውን ልትቀበሉን መልካም ፈቃዳችሁ ይሆንልን። ከጊዜ አንጻር አሁንም እንዳልሻማችሁ ለወደፊቱም ያለው እስከ ፈለገ ሰላም ቅድስት አርሴማ ቤተክርስቲያን እንዲህ አይነት መከራ ሲደርስበት እንዲህ ባለ ሕይወት ብናሳልፈው ለእኔ ምኞቴ ነው። ምክንያቱም በዚህ ቤተክርስቲያን አስራቱን በኩራቱን የከፈለ ሰው ጊዜውን ጉልበቱን መስዋዕት አድርጎ ለቤተክርስቲያን ያቀረበ ሰው የዚህ ቤተክርስቲያን ሙላው ካህናት እና መምህራን እየተገኘ በጸሎተ ፍታቱ እንደዚሁም በሚጠራበት አጋጣሚ እየተገኘ አይረፍ ቢል ያው የቤተክርስቲያናችን ትልቅ ድምቀት ነው ብዬ አስባለሁ። እና ለወደፊቱም እንደዚህ ባለ ነገር እየተሰባሰብን አይረፍ እንድንል ነፍስ እንድናስምር እግዚአብሔር ይፍቀድልን። ይህ በመቀጠል የኔታ ኃይለማርያም ዘውዱ እና የኔታ መጋቤ ምስጢር ሙሉቀን ያመሰግኑልንና መጨረሻ መምህራችን የኔታ ሊቀ መምህራን አማረ ጌጡ በጸሎተ ምህላና ጸሎት አድርገው ያሰናብቱናል ማለት ነው። ስላደረጋችሁልን ሁሉ ነገር እግዚአብሔር ያክብርልን ብለዋል ሐዘንተኞች። የእነሱ መጽናናቱን እንዲያድላቸው፣ ልጆች በእውቀት በጥበብ እንዲያድጉ፣ ልቦናቸውን እንግዲህ በጣም ጋሻ የምታዩት እንባው የሚቀድመው ወንድማችን ነው እና የተረጋጋ አይመስለኝም እና እሱም እንዲረጋጋ ልጆቹም እንዲረጋጉ የሀዘን ዳርቻ እንዲያደርግላቸው ብላችሁ መርቃችሁ ጸሎት አድርጉልን።
ክቡራን አባቶቻችን፣ በዛሬው ዕለት የእህታችን ነፍስ ለማስማር እዚህ የተገኛችሁ ሊቃውንተ ቤተክርስቲያን፣ እንደዚሁም ምዕመናን የመከራው ተሳታፊ የሆናችሁ የእህታችን ነፍስ ይማርልን፣ ልጆችን ያሳድግልን፣ እንግዲህ ወንድማችንን ያጽናልን። እንግዲህ ትልቁ ነገር ከኛ የሚጠበቀው ነፍስ ይማር፣ እሱ ደግሞ እንባው እንዲደርቅለት ድጋሚ ሐዘን እንዳያገኘው እንዲጸና ሁሉም ይሄ ቤተሰብ በሙሉ አለን፣ ጎረቤቱ ሁሉም አለን። በቃ እሷን ተክተን ከአንተ ጎን ነን ለማለት ነው የተሰበሰብነው። እሷ እንግዲህ በስራዋ ነው እውነት ለመናገር የምትጸድቀው፣ ሰርታለች። የተሰወረውን እግዚአብሔር በሚያውቀው እሷና እግዚአብሔር የሚያውቁን ሰርታ ነው የሄደች እና ነፍሷን ይማርልን፣ በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። አሁን ሰዓቱ እንትን እንዳንል የኔታ መምህር ኃይለማርያም ትንሽ እኛም የምንማርበት፣ ወንድማችንም የሚጽናናበት፣ ሕፃናትም ከፍ የሚሉበት የሚያድጉበት ትንሽ የእግዚአብሔር ቃል ይነግሩንና ወደሚቀጥለው ፕሮግራም እንሄዳለን ማለት ነው።
እናታችን ነፍስ ይማርልን። እኛም በዚህ የተሰበሰብነው እግዚአብሔር አምላካችን ለንስሐ ያብቃን። እንግዲህ የኢትዮጵያ ቤተክርስቲያን ያው ወደ ጀርባዬን ሰጠው መሰለኝ፣ ይቅርታ። አንዳንዴ ትንሽ የምናደርገውንም ለማስገንዘብ ያህል ነው። አሁን ሰው የሚስተናገድበት ስለሆነ ረጅም ነገር ለመናገር አይሆንም፣ ግን የምናደርገውን ነገር በመጠኑ ማወቅ ጥሩ ነው። የእኛ ሰው ያው ለቤተክርስቲያን ትንሽ ራቅ ይላል፣ የቅርብ ሩቅ ነው። አብዛኛው ሰው እንዲሁ ማድረግ ነው እንጂ ለምን እንደሚያደርግ ትንሽ ይቸግረዋል። እና ቤተክርስቲያናችን፣ ቤተክርስቲያን ማለት በጣም ረቂቅ ነገር ነው። በጣም ረቂቅ ትርጉም ነው ያለው። ቤተክርስቲያን ማለት ህንፃ በሚል ብቻ የሚተረጎም አይደለም።
የሰዎች መንፈሳዊ አንድነት ማለት ነው። በክርስትና አንድ አካል ነው። ማንኛውም ያመነ የተጠመቀ በእውነተኛው ሃይማኖት አንድ አካል ነው የቤተክርስቲያን ዋና አስተምሮዋ። ከዚህ መካከል እንግዲህ እጅ እግር ማለት ነው ተደጋግፎ እንደሚኖሩት አካላት ነው የምንኖረው። ይህ ፍቅራችን ደግሞ በሞት የሚጠናቀቅ አይደለም። በመቃብር የሚጠናቀቀው ዓለማዊ ፍቅር ነው። የክርስትና ፍቅር ከሞትም በኋላ የሚቀጥል ስለሆነ ከመካከላችን አንድ ሰው በሞት ሲለይ ከዕለቱ ጀምሮ ቤተክርስቲያን ጥላ ይዛ፣ የክብር ድባብ ይዛ፣ ሻማ አብርታ እግዚአብሔርን በጸሎት በመጠየቅ የሟቹን ነፍስ በክብር ተቀበልልን የሚል ጸሎት በማድረግ የክብር ሽኝት ታደርጋለች ቤተክርስቲያን። ከዛም በኋላ በሆኑ በሆኑ የጸሎት ጊዜዎች አሉ። ከሞቱ በኋላ በሰባቱ፣ በ12ቱ፣ በ30ው፣ በ40ው፣ በ80ው እስከ ዓመቱ ድረስ የጸሎት ጊዜዎች አሉ። እነዛም ጸሎት ናቸው፣ ጸሎት ናቸው። ህዝቡ እየተሰባሰበ ቤተክርስቲያን ተገኝቶ ካህናቱ፣ ዳዊቱ፣ መዋሲቱ፣ ሌላውም ነገር ደርሶ ጸሎት ይጸለያል። ምዕመናኑ ደግሞ ከገንዘባቸው ሳይጨነቁ ከአቅም በላይ ምንም አይነት ድግስ መደገስ ቤተክርስቲያን ፈቃዷ አይደለም፣ ትምህርትም አይደለም። አንዳንዶች ቤተክርስቲያን አስገድዳም እንደምታስደግስ የሚያስቡ አሉ። እንደዛ አይነት ትምህርት የለንም እኛ። ቦታው ላይ ልንገራችሁ ነው። ምዕመናኑ ደግሞ ወይ ደግሞ የሟች ቤተሰብ ካላቸው ሳይጨናነቁ ያለቻቸውን ደግሞ ዝክር ያቀርባሉ። ዝክር መታሰቢያ ነው። እሱ በዋናነት ሁለት ዓላማ ነው ያለው። አንደኛው ሌሊት ሰዓታት ቁመው ማህሌት ቁመው የቀደሱ ካህናቱን ቢያንስ አንድ እንጀራ አብልቶ መስደድ ማለት ነው። ከዛ ውጭ ደግሞ ከየትኛው አቅጣጫ የሚመጡ ረዳት የሌላቸው ድሆች ደግሞ ምጽዋት ነው የነሱ። የካህናቱ አስበ ካህናት ይባላል። አስበ ካህናት በነገራችን ላይ አሁን ባለው ዓለም የመጨረሻ ዝቅተኛ አበል የምትከፍል ቤተክርስቲያን ናት። ይህ ማለት ነው። አሁን አንድ ትልቅ ፍትሐት ከሌሊት ጀምሮ ሰዓታት ተቆሞ ከዛ ቅዳሴ ተቀድሶ ምናምን ካህናቱን እንጀራ በልተው የሚጠጣ ውሃ ጠጥተው ቤታቸውን አለቀ። ሌላ ነገር የለም አይደል? ሌላውን ዓለም ታውቁታላችሁ። ሰው ሌላ ስራ ሰርቶ በቀን ስንት ነው? እያንዳንዳችን በየቢሮአችን እናውቀዋለን። ስለዚህ የካህናቱ አስብ ነው። ሲደክሙ ለሰዎቹ ለሕሊናም ሌሊቱን ቁመው ቀኑን ቁመው ቢያንስ እንኳን አንድ እንጀራ ጽዋ ውሃ በልቶ መሄድ ጠጥቶ መሄድ ትልቅ ነገር አይደለም። አንዳንዶች እንደዛ ያስቡታል። እና የካህናቱ አስብ ነው። ከዛ ውጭ ግን የድሆች ምጽዋት፣ ይሄ የፍትሐት ድግሶች በዋናነት ዓላማቸው ይሄ ነው። ሲደክሙ ያደሩ ካህናትን አስብ ነው፣ ጦማቸውን እንዳይሄዱ ቀድሰው እንኳ ሳያቆሩ እንዳይሄዱ። ከዛ ውጭ ደግሞ ምንም ረዳት የሌላቸው ደግሞ ምጽዋት ነው። ከዛ በኋላ ዘመድ ሌላው አስተናግዶ ያው እንደ መቅመስ ማለት ነው። እንደውም አሁን እየተለመደ ትንሽ ወደ ዘመድ እያጋደለ መጥቶብናል። ወይ የኛ የማስተማርም ችግር ያለው ይመስለኛል። ዓላማው ይሄ ነው። ካህናቱን አስተናግዶ ከዛ በኋላ ድሆቹን ደቀ መዛሙርቱን ረዳት የሌላቸውን አብልቶ ዘመድ አዝማድ ጓደኛ ከዚያ ከተረፈው ቀምሶ ይሄዳል። ዓላማው የዚህ የፍታት ይሄ ነው። እንግዲህ እግረ መንገዱን ታዲያ ስለ ሞት የምንማርበት ነው። ሞት አለ፣ በቃ ሞት አይቀርም። ይሄው መጣ፣ ቤታችን ገባ። ምን ማለት ነው? ይሄ ነገ እያንዳንዳችን እንሞታለን ማለት ነው። የምንሞት ከሆነ እንደ ክርስትና ዝግጅት ያስፈልገዋል ማለት ነው። እንታረቀው ካለ እንታረቃለን፣ ንስሐ የምንገባ ንስሐ እንገባለን። ስጋው ደግሞ ያልተቀበለ ይቀበላል፣ ያጠፋ የበደለ ይክሳል፣ የቀማ ይመልሳል። እንዲህ አይነት ቦታ መገኘትም ለትምህርት ነው የምንገኘው፣ ልንማር ነው። ትናንት እኛ ጋር የነበሩ እህት ወንድሞቻችን እንዲህ ሲለዩን ለካ እኔም ነገ እንድንል እንድንማርበትም ጭምር ነው። ትምህርት ነው፣ ትምህርት ነው። እንግዲህ እግዚአብሔር አይወቀስም። ሰው መቼ እንደሚሄድ በምንኛው እድሜ በየትኛው አይታወቅም። እኛ ያስቀመጥነውን ንብረት እና ሀብት በምንፈልገው ሰዓት እንደምናነሳው እግዚአብሔር ከመካከላችን አንዳንዳች ተራ በተራ መቼ ሳብ ሳብ እያደረገ እንደሚወስድ አናውቅም። እኛ የምናውቀው ሟቾች መሆናችን ነው። ስለዚህ እንደ ሟች ዝግጁ ሆኖ ከነ ኃጢአታችን ከነ በደላችን ከነ ክፋታችን እንዳንሞት ዝግጁ ሆኖ መጠበቅ ብቻ የኛ ስራ ይሄ ነው እንጂ እኛ እንደምናስበው አይደለም። ሞት በወጣትነት ይሁን በሕፃንነት አይታወቅም፣ አይታወቅም። ሲመጣ ከባድ ነው። በተለይ እንዲህ ልጆች ባሉበት በጣም ከባድ ነው። ግን ይሄ በእኛ ብቻ የተጀመረ አይደለም። አሁን ይሄ ሰሞን ቅዱስ ዮሐንስ መጥምቅን ነው የምናስበው። ሰሞኑ ቅዱስ ዮሐንስ መጥምቅ ነው። የቅዱስ ዮሐንስ ወላጆች እና ዮሐንስ የደረሰባቸውን ታሪክ እንደገና ብታነቡት ውይ ተመስገን አሁን ሰው እንግዲህ አሁን ንጋሽ ሀብቴን ስናይ ወልደ ገብርኤልን አይ አሁን በዚህ ደህና በአገልግሎት ባለበት ህፃናቱ ህፃን እያሉ እናዝናለን አይደለም እንዴ? ደግሞ የቅዱስ ዮሐንስን ስናይ ደግሞ ኧረ ተመስገን ነው ለካ ይባሳል ትላላችሁ። ምክንያቱም መክነው ኑረው መካን ሆነው ዮሐንስና ዘካርያስና ኤልሳቤጥ already ከኤልሳቤጥ ራሱ ከ70 ከ60 ዓመት በኋላ ነው አርግዛ የወለደችው ዮሐንስ መጥምቅን። ሰው ሁሉ ተስፋ ቆርጦ ግን እግዚአብሔር ፈቃዱ ሆኖ ወለዱ ዮሐንስ። በ2 ዓመቱ ሄሮድስ ህፃናትን ሲገድል ተፈለገ፣ ያ ዮሐንስም ሊገደል ነው። ከዛ በኋላ እናቲቱ ህፃን ይዛ በረሃ ሸሸች። ዘካርያስን በሰይፍ ገደለው ሄሮድስ። ቤት እንዴት እንደሚበተን እዩ። በጣም እኮ ቅዱሳን ናቸው። ወንጌል ራሱ ወንጌል ቃል በቃል ሁለቱም ጻድቃን ነበሩ ይላቸዋል ዘካርያስና ኤልሳቤጥን። ግን ጻድቃን ስለሆን ሞት መከራ አይመጣም ማለት አይደለም። ስጋዊ መከራ የኃጢአትም ውጤት አይደለም፣ የጽድቅ ውጤት አይደለም። ስለዚህ ዘካርያስ እዛ ቤተ መቅደስ አካባቢ ሲወጣ ልጅህሳ እኔ እንጃ እናቱ ይዛው ጠፍታለች አለ። በሰይፍ ቆርጦ ገደለው። ያቺ እናቲቱ የ2 ዓመት ህፃን ልጅ ይዛ በረሃ ገባች። ዘመኑ ከዛሬ 2000 ዓመት በፊት ስለሆነ እንደ ዛሬው ሀገር አድርጋችሁ እንዳታስቡ። Environment ኦች እንደ ዛሬው አይደሉም። ከዛሬ 2000 ዓመት በፊት ዓለም እንደዚህ አይደለችም። ሁሉም ነገር በእግር ነው፣ ጉዞውም በእግር ነው። ሁሉ ነገር ጫካ ነው። እዛ በረሃ ይዛ ኑራ ኑራ ደግሞ ኤልሳቤጥ እዛው በረሃ ሞተች። ተመልከቱ እንግዲህ ይሄ ህፃን ከሰው ከዘመድ ሳይቀላቀል ሰው ሳያውቅ እዛው በረሃ ይዛ ወዳ ደግሞ ኤልሳቤጥ ሞተች። ግን ዮሐንስ አደገ። እግዚአብሔር ስለነበረ ዮሐንስ በዚያው በረሃ የበረሃ ማር እንደዚህ ያገኘውን ቅጠል እየበላ ጸጉር ለብሶ ምንም ሰው የሚበላው እህል ምንም ሳይለምድ አደገ። መጥቶ መጥምቀ መለኮት ተብሎ ክርስቶስን አጥምቆ ከክርስቶስ ቀደም ብሎ መንፈቅ አስተምሮ ወዲያው በሰማዕትነት ሞተና እንዲህ እንዲህ ያለውን ስታዩ ለካ ይባሳል እና ብዙ ነገር ይደርሳል። የመጣውን ተቀብሎ ተመስገን ብሎ እግዚአብሔር ይህን አጥፍተሃል ይህን አልምተሃል አይባልም። እግዚአብሔር ሁልጊዜ ትክክል ነው። ለኛ በእኛ ሚዛን ነው። አይ እንዲህ ባይሆን እንዲያ ቢሆን ይሄ የኛ ሚዛን ነው። በሰው ሚዛን አይመዘንም። እግዚአብሔር በሰው አይለካም። ያደረገውን ነገር በሙሉ በጸጋ መቀበል ነው። ብልህ ሰው ግን ከዚህ መማር ነው ዋናው ነገር። እዚህ የሚሰበሰብ ዘመድ ጓደኛ ነገ ሞት በእኔም ይመጣል። እንደተደላደሉ እንደተቀማጠሉ መቅረት የለም። እንደተዋቡ እንዳማሩ መቅረት የለም። ሞት ደግሞ በወጣትነት በእርግና መቼ እንደሚመጣ አይታወቅም። ስለዚህ አሁን ንስሐ መግባት፣ አሁን ስጋው ደግሞ መቀበል፣ ready ነው መጠበቅ ነው። የወንጌል ትምህርት ይሄ ነው። እንዲህ መሰባሰብ ዓላማው ዋናው ትምህርት ለቀሪው ነው። አሁን የእህታችን ጸሎት እኮ ጨርሰናል። ሲጸለይ አድሯል፣ ቅዳሴ ተቀድሷል። አሁን ግን የኛ ነው። አሁን ለእኛ የሚጸለይበት ሰዓት ላይ ነን። እህታችን አጣን። ነገ እስከኛ መካከል ማን እንደሚሄድ እናውቃለን። እሺ ቢያንስ ንስሐ እንግባ፣ የጣላ እንታረቅ፣ ስጋው ደግሞ እንቀበል። ዝግጁ ነን። ከዛ በኋላ ቸርነትህን የእኛ ዝግጅት መንግስተ ሰማያትን አያወርስም፣ ግን እኛ ዝግጁ ሆነን ለእሱ ቸርነት በር መክፈት፣ በቸርነትህ መንግስትህን አውርሰኝ ማለት ነው የሚገባው። እና ቤተክርስቲያን እንዲህ ያሉ መርሃ ግብሮችን የምታደርጋቸው በዚህ በዚህ ምክንያት ነው። በዚህ በዚህ ምክንያት ነው። ከሞት በኋላ በቃ አበቃ፣ ሞተ፣ ፈረሰ፣ ረሳ ነው አይባልም፣ አይባልም። በየዓመቱ አሁን እንግዲህ እንዲህ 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 ሆኖ ሙታን ዓመት ሲሞላቸው ከዛ በኋላ በዓመት በዓመት እየተቀደሰ ቅዳሴ ተቀድሶ መስዋዕት ተሰውቶ የተቻለውን ያህል ትንሽ ምጽዋት ተሰጥቶ ሁሌ ይታሰባሉ። ቤተክርስቲያን አትረሳም። የቀደሙ አበውንም ታሪካቸውን መዝግባ ማኖር ልማዷ ነው። የቤተክርስቲያን የማንንም አትዘነጋም። በነገራችን ላይ ሰዎቿ ለዛም ጭምር ነው ይሄን የምናደርገው እና መታሰቢያ ማለት እንዳይዘነጉ ጭምር ስለሆነ እንግዲህ እግዚአብሔር አምላካችን የእናታችንን ነፍስ በቅዱሳት አንስት አጠገብ ያስቀምጥልን።
አሜን።
እኛን ቀሪዎቹን ደግሞ ልብ ይስጠን። በጣም የሚያስለቅሰው የኛ ነው። ጌታችን ወደ ቀራንዮ ሲወጣ ለሴቶቹ ያላቸው ለእኔ አታልቅሱ፣ ሊሰቀል ሲወጣ ከኋላ መስቀል ተሸክሞ ስለሆነ ደረታቸውን እየደቁ አወይ አወይ ምን አደረጋቸው እያሉ ያለቅሳሉ ሴቶቹ። ዞር ብሎ ለእኔ አታልቅሱ፣ ይልቅስ ለራሳችሁ አልቅሱ፣ የከፋ ዘመን ይመጣል እና ለራሳችሁ አልቅሱ አላቸው። አሁን እንዲህ ሰው ሲሞት አስከሬን ስናይ ለእኛ ጭምር ነው ማልቀስ። ነገስ እኔ ጠራ የለም ወይ? ምን ይዤ ነው የምሄደው ወደ ፈጣሪ? ምኑ በጎ ስራዬ ነው መንግስት የሚያስገባኝ? ምን አይነት እንደው ክርስትናዬ ምንድን ነው የሚመስለው ብሎ የራስን መመዘን ያስፈልጋል። እግዚአብሔር አምላካችን ለእኛም ልብ ይስጠን፣ ሕፃናቱንም እግዚአብሔር አምላክ በጥበቡ ያሳድግልን፣ ሐዘንተኞችን ያጽናናልን፣ የመከራ የሐዘን ዳርቻ ያድርግልን።
አሜን። ቃለ ያሰማልን።
የተመረቀውን በአፈ መላእክት በልሳነ ሐዋርያት ይቀበልልን። አምላካችን እግዚአብሔር ይህን የተዘጋጀ ማዕድ የእሷን ነፍስ የሚያስምር፣ ሕፃናቱ ደግሞ በዛሬው ጸሎት እና ሁልጊዜም በሚታሰበው የጸሎት አገልግሎት ነው። ይቅርታ ማናቸው የጋሽ ሀብቴ አባት መካከላችን ተገኝተዋል መሰለኝ። እሳቸው ትንሽ ምርቃን ይመርቁ ስለተባለ ነው።
በሉ ተባረኩ፣ ብሩክ ሁኑ። እግዚአብሔር ይባርካችሁ። ሀገሩን ደብሩን ይባርክልን፣ ይቀድስልን። አባቶቻችን ተባረኩ። ከዚህ ተደብሮ አይለያችሁ። የክርስቲያን አምላክ ይጠብቃችሁ። የፈራነው ሁሉ ነገር ያቅልልን። እግዚአብሔር ይቅር ይበለን። ተባረኩ፣ ብሩክ ሁኑ። እግዚአብሔር ይባርካችሁ። ከሩቅ የመጣችሁ ተቅርብ የወጣችሁ ሁሉ ዘመድ አዝማድ ሆነ ቋሚ ተቀማጩን ይባርክልን፣ ይቀድስልን። ተባረኩ። መቼም የዚች ነገርማ ብዙ አደራ ነበረባት፣ ለብዙ የታሰበች ነበረች። እንግዲህ ምን እናደርጋለን? እንግዲህ ሲያስተምሩን እንደቆዩት ትእዛዙ ለሌላ ነው፣ የሰው ገንዘብ ናት፣ ምንም ማድረግ አይቻልም። እግዚአብሔር ለወገኗ ለእኛ ደካሞቹን ጥናቱን ሰጥቶ እኔን ልጆች ደግሞ የስም ማስጠሪያ ያደርግልን። እግዚአብሔር እድሜውን ጉልበቱን ሰጥቶ አባታቸውን አቆይቶ ይህም ሁሉ አስተናብረው ብድር መላሽ ያድርጋቸው። እግዚአብሔር ይስጥልን፣ ነፍሷን ይማርልን፣ አጥቋን ያለልን።
የተመረቀውን ሁሉ ይቀበልልን አምላካችን እግዚአብሔር። የእህታችን የአስካለ ማርያምን ነፍስ በመንግስቱ ያሳርፍልን። በዚህ መርሃ ግብር በጉልበታችሁ፣ በሀሳባችሁ፣ በእውቀታችሁ የተራዳችሁትን ወንድሞቻችን እህቶቻችን እግዚአብሔር በደስታ ይመለስላችሁ። በዚህ ሰዓት ወቅቱ በጣም አስቸጋሪ በሆነበት ሰዓት ይህ ሁሉ ዝግጅት እንዲህ በቀላል ሊደረግ አይችልም። የእናንተ ሀሳብ፣ የእናንተ እውቀት፣ የእናንተ ጉልበት ስላለበት ነው እንጂ እርሱ ብቻውን ይሄ ሁሉ ነገር ማድረግ ከባድ ነው። እንኳን በሀዘን ላይ ያለ ወንድ ብልሃት የለውም ብዙ ጊዜ እና የእናንተ ድጋፍ ነው። በተለይ የሚያካባቢ እህቶቻችን እግዚአብሔር እንደው በደስታ ይመለስላችሁ፣ በሰርግ በክርስትና ይመለስላችሁ። ወንድማችንም እግዚአብሔር ያጽናህ፣ እግዚአብሔር ይጠብቅህ። ልጆችን ደግሞ ቅድም እንደተባለው ኤልሳቤጥ በረሃ ውስጥ ብትሞት፣ ዘካርያስ ቤተ መቅደስ ቢገደል፣ ቅዱስ ዮሐንስንን እዚያ ደረጃ ለመድረስ ምንም ያገደው ነገር የለም። ቅዱስ ዮሐንስ እናትም ሳያሳድገው አባትም ሳያሳድገው ከአራዊት ጋር እየተላጋ አድጎ እመቤታችን ቅድስት ድንግል ማርያም በስደት ጊዜ ስትሄድ እንኳን እዚያ በረሃ ውስጥ አግኝታ ክርስቶስ እጁን እያጠቀሰ ሲያሳያት እንያዘው ብላ እመቤታችን ስትጠይቀው የለም ይሄ አሁን መጠሪያው አይደለም፣ ዘይጸይፍ ፍኖቴ መንገዴን የሚጠርግ እሱ ነው ብሎ ክርስቶስ በረሃ ውስጥ አግኝቶ ክርስቶስ እንደማይጨክን ታውቃላችሁ። ግን በረሃ ጥሎት ነው ቅዱስ ዮሐንስን አልፎት የመጣ። እመቤታችን ቅድስት ድንግል ማርያም የእህቷ ልጅ ነው እያለቀሰች ጥሎ መጣች። በኋላ ግን ቅዱስ ዮሐንስ ቅድም እንደተነገረላችሁ እንደሰማችሁት ያን ያህል እውነት ለመነጋገር መለኮትን የዳበሰ መለኮትን ያጠመቀ ሰው በረሃ ውስጥ አደገ። በቁልምጥ ያሳደግነው ልጅ በጣም አንከራ እንደው የተለያየ ነገር አድርገን አቅብጠን ያሳደግነው ልጅ ይጠቅመናል ወይስ ደግሞ በመከራ መካከል ያደገ ነው የሚጠቅመን የሚለውን ነገር እዚህ መመዘን ትችላላችሁ። እና ይልቁን ልጆቻችን ከሃይማኖታቸው እንዳይናወጡ ቤተክርስቲያናቸውን እንዲያውቁ የሀገር ፍቅር እንዲኖራቸው በዚያ ልክ ማስተማርና ማሳደግ ልጆቹም በእርግጠኝነት አባታቸውም የቤተክርስቲያን ሰው ነው፣ እናታቸውም የቤተክርስቲያን ሰው ነበረች። እነሱን እያዩ ያደጉ ሕፃናት ስለሆኑ ሕፃኖቹም ገና ምንም እንኳን በእውቀት ገና ያልዳበሩ ሕፃኖች ቢሆኑ ነገ ከነገ በኋላ የሚከተሉት ያኑ ነው። እያደጉ ያደጉት የእናታቸውን የቤተክርስቲያን ጡት እየጠቡ ነው ያደጉት እና ልጆችን እግዚአብሔር ለቁም ነገር አብቅቶ በሃይማኖታቸውም በእውቀታቸውም ምሉ የሆኑ ልጆች ያደርግልን። እግዚአብሔር በተለይ ሐዘን እውነት ለመነጋገር በአንተ ይጸናል። በትዳር መካከል ባል ሚስቱን ሚስት ባሉን ሲያጣ እሱ ከሐዘኖች ሁሉ የባሰ ሐዘን ነውና እግዚአብሔር ግን ሁሉ ይቻለዋል። ሁሉ ነገር የሚያቅተው የሚሳነው ነገር ስለሌለ አምላካችን አንተንም አጽንቶ አበርትቶ ከሐዘን ተረጋግተ ልጆችን አሳድገ በልጆች የምትደሰት ያድርግልን። ሀገራችን ሰላም ያድርግልን። ኦ እግዚኦ አዕርፍ ነፍሰ እኅትነ አስካለ ማርያም። አቡነ ዘበሰማያት።
ከመ ይስረይ ለነ ኃጣውኢነ ተማኅፀነ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን፣ ነፍስ ይማርልን፣
ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር።